ሜዳሺ ሜዳሺ ተጀምሯል። ሜዳሺ ሜዳሺ ዘወትር እሑድ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ 10 ቀላል ጥያቄዎችን መልሰው እሁድን ሺሊየነር ሆነው ሰኞን ፈታ ፈካ ፏ ብለው የሚጀምሩበት ፕሮግራም ነው። ሜዳሺ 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 አጨዋወቱን ታውቁታላችሁ። የሜዳሺ ቤተሰቦች አበላሉንም በደንብ ታውቁታላችሁ አውቃለሁኝ። አዲስ ለመጫወት የምትፈልጉ፣ ዛሬ ደግሞ ከተዘጋጀው 10,000 ብር ተቋዳሽ መሆን ለምትፈልጉ ከ App Store ወይም ከ Google Play ላይ ሜዳ የሚለውን application ታወርዳላችሁ። ከዛ በኋላ እኔ ከዚህ ከስቱዲዮ 10 በጣም ቀላል ጥያቄዎችን እጠይቃለሁ። እያንዳንዱ ጥያቄ ለመመለስ 10 10 ሰከንድ ብቻ ነው ያላችሁ። 10 10 ሰከንድ። ስለዚህ ማስተዋልና ፍጥነት ይጠይቃል። ባወረዳችሁት በሜዳ application መተግበሪያ ላይ መልሱ እስከ አማራጩ ይመጣላችኋል። እኔ ልክ ከዚህ ስጠይቅ እናንተ ጠቅ፣ እናንተ ጠቅ። ሜዳሺ በጣም ቀላል ጨዋታ ነው። በነገራችን ላይ ሜዳሺ ላይ አሸናፊ ለመሆን ሰብሰብ ብሎ መጫወት ይመከራል። ምክንያቱም ጥያቄዎቹ ከተለያየ ቦታ የሚወጡ ናቸው። የተለያዩ ጉዳዮችን ይዳስሳሉ። ስፖርት አለን፣ ታሪክ አለን፣ ወቅታዊ አለን፣ ምግብ ሁሉ አለ፣ ማአት ነገር ነው ያለው። ስለዚህ ሰብሰብ ብሎ መጫወቱ ሺሊየነር ለመሆን በጣም ያግዛቸዋል። ሁለተኛ፣ ያላችሁበት አካባቢ ኔትወርክ ያለበት አካባቢ መሆኑን እርግጠኛ ሁኑ። ምክንያቱም በሜዳሺ 8 ከ10 አያሸልምም፣ 9 ከ10 አያሸልምም፣ 10 ከ10 ማምጣት አለባችሁ። 10 ከ10 ብቻ። ስለዚህ መስኮቱ ከፈት ይበል፣ አየር ይግባ፣ ኔትወርክ ይግባ፣ ዝናብ ካለ መለስ ይደረግ። በሜዳሺ ሺሊየነር ይኮናል። ደግሞ ከ9 ሰዓት ተኩል እስከ 10 ሰዓት ድረስ ማንም እንዳይደውልባችሁ። በቃ ይህንን ተናገሩ። በቃ አታቋርጠኝ፣ ሺሊየነር ከሆንኩ በኋላ እደውላለሁ በሉ። ሽልማቱ ደግሞ እጅ በእጅ ነው። እጅ በእጅ፣ ቴክኖሎጂ በቴክኖሎጂ፣ ስልክ በስልክ፣ በቴሌብር። ቴሌብርን ተጠቅማችሁ ከውጭ ገንዘብ ከተላከላችሁ የአየር ሰዓት ጥቅል አገልግሎት ለራሳችሁም ለወዳጅም በስጦታ መስጠት የምትችሉት 5% ስጦታ ታገኛላችሁ። ደግሞ በሳምንት ውስጥ ከፍተኛ ገንዘብ፣ ከፍተኛ የሐዋላ ገንዘብ ከውጭ የተላከላቸው ሶስት ሰዎች ይመረጡና ያልተገደበ ወራዊ Premium Plus በስጦታ ያገኛሉ። ሌሎች ደግሞ በየ3 ሳምንቱ እንዲሁ ከፍተኛ ገንዘብ በቴሌብር የተጠቀሙ ሶስት ሰዎች ይመረጡና ልክ ለእነሱም ወራዊ ያልተገደበ Premium Plus አገልግሎት በስጦታ ያገኛሉ። ሜዳሺ ተጀምረዋል። የስፖንሰራችንን መልእክት ሰምተን ስንመጣ በቀጥታ ወደ ጥያቄው እንገባለን። ሜዳሺ ተጀምሯል። ተመልሰናል። በቀጥታ ወደ ጥያቄ ነው የምንሄደው። ወደ ጥያቄ፣ ጥያቄዎቹ ያምታታሉ ብዬ ካሰብኩኝ፣ ተጨማሪ መረጃ ያስፈልጋል ብዬ ካሰብኩኝ ፍንጭ እሰጣችኋለሁ ቀድሜ። ስለዚህ ፍንጯን በደንብ ስሟት። ከዛ በኋላ ለመመለስ ያግዛችኋል። ባለፈው ሳምንት 7500 ሰው 10,000 ብሩን ለመካፈል አንገት ለአንገት ተናንቆ 500 አሸናፊ ሆኗል። 500 ሰው። ዛሬ ስንት ሰው ነው ያለን? ዳይሬክተር፣ ስንት ሰው አለን? ዛሬ 6500 ሰው ተናንቋል። እንግዲህ ጥያቄውን በደንብ ስሙ፣ ፍንጩን በደንብ ስሙ። ከዛ በኋላ ሺሊየነር ለመሆን መፋለም ነው። ሜዳሺ ተጀምሯል። ወደ መጀመሪያ ጥያቄ። እቺ የመጀመሪያ ጥያቄ በጣም በጣም የምታዝናና ጥያቄ ናት። ባለፈው ሳምንቶች ውስጥ ምናምን በጣም በጣም የሚገርሙ መልሶችን የሰማንባቸው ጥያቄዎች ናቸው። ይሁን፣ የዛሬውን ደግሞ እስቲ ላቅርብላችሁ። ምንም ፍንጭ አያስፈልግም፣ በጣም ቀላል ጥያቄ ስለሆነ። ጥያቄ 1፣ የሚያለቅሱ ህፃናትን ለማረጋጋት ብዙውን ጊዜ ምን ይሰጣቸዋል? የፋክስ ማሽን፣ ጡጦ፣ ቡቡዜላ። ምን እንዴት አይነት ጥያቄ ነው? የፋክስ ማሽን፣ ጡጦ፣ ቡቡዜላ። ልጆቻችሁ ሲያለቅሱ ምን ትሰጣችኋላችሁ? ባለፈው ምንድን ነው? ባለፈው ማጅራት የቱ ጋር ይገኛል? በጣም በጣም አስደናቂ መልስ የተገኘበት ጥያቄ እምብርት አካባቢ ያሉ መቶ ምናምን ሰዎች ማጅራት እምብርት ጋር ይገኛል አሉ። አንዱ 70 ምናምን ሰው ማጅራት አንጀት ጋር ነው የሚገኘው። አንጀቴን በላሽኝ፣ ማጅራቴን በላሽኝ ሲሆን አንጀቴን በላሽኝ ይሆናል ማለት ነው። ታሪከኛ ታሪከኛ ጥያቄ፣ ታሪከኛ መልሶች የሰማንባቸው ናቸው። የዛሬው ደግሞ የሚያለቅሱ ህፃናትን ለማረጋጋት ቆይ የፋክስ ማሽኑን ነው፣ 42 ሰው የፋክስ ማሽን እንሰጣቸዋለን አለ። ቡቡዜላ 47 ሰው፣ 7008 ሰው፣ 7008 ሰው ጡጦ ይሰጣል። 42 ሰው ህፃናት ሲያለቅሱ፣ ጨቅላዎች ሲያለቅሱ የፋክስ ማሽን ይሰጣል። 47 ሰው ቡቡዜላ ይሰጣል። ቡቡዜላ በቃ ይቀውጡት ነው፣ ይውጣላቸው ነው። እሺ፣ ሁለተኛው ጥያቄ ፍንጭ ይፈልጋል ወይ ብዬ ሳስብ ብዙ ፍንጭ የሚፈልግ አይደለም፣ ምንም ግልጽ ስለሆነ ማለት ነው። በጣም ቀላል ጥያቄ ነው። 7008 ሰው በዚህ ምንም ሰው በቃ መውደቅ የለበትም። በጣም ቀላል ነው። ዝግጁ? ጥያቄ 2። በኢቲቪ፣ ኢቲቪ የቴሌቪዥን ጣቢያ ስም ውስጥ ያለው E ምንን ይወክላል? Eastern፣ English፣ ኢትዮጵያ። ኢቲቪ፣ ኢቲቪ E ምንን ይወክላል ነው። ኢቲቪ የዛ አሁን ፋናን ጨምሮ የተለያዩ ቴሌቪዥን ጣቢያዎች አሉ። የነዛ በሙሉ አባት፣ ፈጣሪ፣ የመጀመሪያው ትዝ ይለኛል። ጎጆ ቤት ነገር ሆና አንቴና ትዝ ይላችኋል። ሎጎ ሁሉ በጣም ያምር ነበረ። ምን ምን ትዝ ይላችኋል? ከኢቲቪ ከድሮ ከድሮ ምን ምን ትዝ ይላችኋል? አባባ ተስፋዬ ጤና ይስጥልኝ ልጆች ምናምን ሲሉ ታላቅ ፊልም፣ ህብረ ትርኢት በጉጉት የምንጠብቃቸው፣ ጎረቤት ደግሞ አንድ ሰው ነው የሚኖረው በቃ ሰፈር ውስጥ። አዎ East እንዴት ኢቲቪ ኢትዮጵያ ቴሌቪዥን East 100 ሰው፣ English ኢትዮጵያ ቴሌቪዥን English ቴሌቪዥን አይደለም። አይ አይ አይ፣ ይሄ ሁሉ ሰው ይራገፍብኛል ብዬ በፍጹም አልጠረጠርኩም በዚህ ጥያቄ። ምን ይደረግ ይሁን እስቲ ያላችሁትን ይባርክ። 6000 ሰው አለኝ። ጥሩ። እችኛዋ ታክስ ከፋይ ብቻ ነው የሚያውቃት። አሁን ካላችሁ 6000 ሰዎች ምን ያህሎቻችሁ ታክስ ትከፍላላችሁ፣ ምን ያህሎቻችሁ አትከፍሉም የሚለውም በዚህ እናውቃለን። ሶስተኛው ጥያቄ፣ ጥያቄ 3፣ በኢትዮጵያ የታክስ ሕግ withholding tax የሚቆረጠው ስንት percent ነው? 15% ነው? 32%? Withholding፣ ቫት አልተባለም። Withholding tax የሚቆረጠው ስንት percent ነው? 15 ነው? 32%? ስንት percent ነው? በጣም ታክስ ልትከፍሉ ሄዳችኋል? ገቢዎች ልትከፍሉ ሄዳችሁ አይመስልም እኮ ሰልፉ፣ በዚህ ሄዱ በዚህ ሄዱ ስትባል ወረፋው መከራ። በነገራችን ላይ ታክስ በቃ ሀገርን የሚያሳድግ ነገር ነው። ለሀገር በጣም ጠቃሚ ነገር ነው። እኛ ሀገር ፈረንጆቹ እንደውም አሁን አሜሪካ በጣም ብዙ ሀብታም ስትሆኑ፣ አዎ ቫት አላልኩም እኮ አልኩኝ፣ ቫት አላልኩም፣ ቫት አላልኩም። አስቡ 2500 ሰው፣ በስመ አብ፣ ቫት ነው 15% እኮ፣ withholding ሁለት ናት። 30% ደግሞ ማን በጣም ሀገር ወዳድ አሉ። Withholding 30% የሚከፍሉ 514 ሰዎች፣ 2% ናት። አይ በጣም ብዙ ሰው ይሁን፣ 3078 ሰው አለኝ። ግድ የለም እናንተን ይባርክልኝ። እና ውጭ በጣም አሜሪካኖቹ ሀብታም እየሆናችሁ ስትመጡ ታክስ እየቀነሱላችሁ ይመጣሉ። የበለጠ ሀብታም እንድትሆኑና የበለጠ ስራ እንድትፈጥሩ። ወደ ስካንዲኔቪያን ምናምን ስትሄዱ እነ ዴንማርክ ምናምን ደግሞ የበለጠ ስታገኙ የበለጠ እየጨመረ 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 ይሄዳል። እስከ 70% እነ ዴንማርክ እስከ 70% ይቆርጣሉ። ግን እንደ እናት ነው በቃ እዛ ትምህርት ነሽ፣ ጤና ነሽ፣ ምንድን ነሽ፣ መንገድ ነሽ፣ ሁሉ ነገር መንግስት እንደ እናት ተንከባክቦ። ስለዚህ መክፈላችሁ ቅር የሚላቸው አይደለም። እንከፍላለን፣ አገልግሎት ደግሞ እንጠይቃለን ለማለት ነው። በጣም ጥሩ። ጥያቄ 4 እችኛዋ መቼም በቃ አሁን ባለፈው ሐሙስ የኢትዮጵያ ብሔራዊ ቡድን የእሱ ጥያቄ ነው። ግን ጥያቄው ልብ ብላችሁ ስሙ፣ እንደ ፍንጭ እንዲሆናችሁ ልብ ብላችሁ ስሙ፣ ልብ ብላችሁ ስሙ። እሺ፣ ጥያቄ 4፣ ኢትዮጵያና ግብጽ ባደረጉት ጨዋታ አንደኛውን ጎል ያስቆጠረው ማን ነው? ሽመልስ በቀለ፣ ዳዋ ሁቴሳ፣ ስመኝ ቢሻው። አንደኛውን የመጀመሪያውን 1-0 ያደረገውን ጎል፣ 1-0 ያደረገውን አንድ ጎል ያስቆጠረው አይደለም ጥያቄው። ግልጽ ነው አይደለም? ሽመልስ በቀለ ነው፣ ዳዋ ነው፣ ስመኝ ቢሻው ነው? ማን ነው? የመጀመሪያውን ጎል ያስቆጠረ፣ አንድ ጎል ያስቆጠረ አላልኩም። የመጀመሪያውን ጎል ያስቆጠረ ቡድናችን በጣም በቀደም ኳስ ዳይታው ዳዋ ነው። ሽመልስ ሁለተኛውን ያስቆጠረው። 447 ሰው፣ 2600 ጥሩ ነው። 2600 ሰው በትክክል መልሷል። ሽመልስ ሁለተኛውን ጎል ነው ያስቆጠረው። አሪፍ ነበሩ አይደል? በቀደም አስደሰቱን እኮ በስደት። ለነገሩ ይሄ ስቴዲየም ሰርተው ጨርሰው እዚህ መጫወት እስካልጀመሩ እኮ አሁን ዋሊያ መባል የለባቸው። ስደተኛ ዋሊያ የለማ። ዋሊያ እዚህ ሀገር ውስጥ ነው ያለው። ስደተኛ ዋሊያ የለም። ይህን የመሰለ team፣ ይህን የመሰለ ስፖርት ፍቅር ያለን ሀገር ሆነን፣ 100 ሚሊዮን ሆነን አንድ ስቴዲየም አጥተን ይኸው ሰው ሀገር እየተንከራተትን እንገኛለን። ልጆቻችን በሰው ሀገርም ቢሆን አኩርተውናል። ግብፅን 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 አሸነፉልን። ይሄ ትልቅ ድል ነው አይደለ? ከጨዋታ ከእግር ኳስ በላይ ነው ጉዳዩ። አሁን ደግሞ ሶስተኛውን እንሞላዋለን። ከዛ ይለይለታል። በቃ ወደ ጥያቄ 5 እንሂድ። ጥያቄ 5 ፍንጭ ልሰጣችሁ አልችልም። ማስታወቂያ፣ የኢትዮ ቴሌኮም ማስታወቂያ ትሰሙ የለ? እንደዛ አሪፍ አሪፍ ማስታወቂያዎች ልብ ብላችሁ ከሰማችሁት በጣም በቀላሉ ትመልሱታላችሁ። አዎ፣ ይሄኛው ደግሞ በጣም ሰሞኑን በተደጋጋሚ ሲነገር የነበረ ስለሆነ በጣም በቀላሉ ትመልሱታላችሁ ብዬ ተስፋ አድርጌያለሁ። ጥያቄ 5፣ የጥሪ ማሳመሪያ የሞባይል አገልግሎት የምናገኝበት አማራጭ 822 ወይንም ኮከብ 822 መሰላል 822 A ወይም A1 በመላክ ሁሉም ምኑ ላይ ነው? በምንድን ነው? በምንድን ነው? ለአባብዬ፣ ለእናት፣ ለፍቅረኛ ሲባል አላያችሁም? አባቴ የሚል የተጻፈበት በየትኛው የጥሪ ማሳመሪያ በየትኛው ነው? አዎ ሁሉም ነው። መጠርጠር ነበረባችሁ እኮ ሁለቱም ሲባል መጠርጠር ወይ 453 ሰው፣ አቤት አቤት፣ 1110 ሰው እስከ አምስተኛ ጥያቄ ከ7000 ሰው በእውነት 1000 ሰው ቀረኝ። ከባድ ነው በአምስት ጥያቄ። ለነገሩ አንድ ሺዎቻችሁ የሚቀጥሉት ጥያቄዎች ቀለል ያሉ ስለሆኑ የምትሸወዱ አይመስለኝም። አሁን የስፖንሰራችንን መልእክት ሰምተን እንመጣለን። ከዛ በኋላ ሁለተኛውን አጋማሽ የሜዳሺ ጨዋታ እንቀጥላለን። ሜዳሺ።
የፍቅር ምርጫዬ አንቺ።
ለሞባይል ስልኮ የጥሪ ማሳመሪያ የወደዱትን ጣዕም ይምረጡ። የስልኮን ጥሪ ያጣፍጡ። የጥሪ ማሳመሪያ አገልግሎት ከአዳዲስ አማራጮች ጋር ቀረበሉ። በታዋቂ ድምፃውያን ምርጥ ምርጥ ዜማዎች የራስዎን library መክፈት ይችላሉ። ምን ይሄ ብቻ! እርስዎ ወደ ሌላ ሰው ስልክ ሲደውሉ የፈለጉትን ጥሪ ማሳመሪያ ብቻ መርጠው መስማት ይችላሉ። ለተለያዩ ሰዎች የየራሳቸው ዘፈኖች፣ እንደ ደዋዩ ማንነት የተለያየ የሙዚቃ አይነት፣ ለፍቅረኛ፣
የምትወደድ ነህ፣ የምትወደድ ነህ።
መተኪያ ለሌላት እናት፣
የእናቱ ለታን ባሳወዳለሁ።
ለጋሻ መከታው አባት፣ ምርጫው መንፈሳዊ ዜማ ከሆነ እንደ ፍላጎቱ ያገኛሉ። አገልግሎቱን ሲጠቀሙ ለአንድ ሙዚቃ 5 ብር እንዲሁም ለወራዊ ኪራይ 5 ብር ብቻ ይከፍላሉ። 822 ላይ በመደወል ወይም A ብለው በመላክ በማይ ኢትዮ ቴሌ ሞባይል መተግበሪያ እንዲሁም www.crbt.et ን በመጎብኘት በቀላሉ ይመዝገቡ። ኢትዮ ቴሌኮም።
ተመልሰናል፣ ተመልሰናል። አሁን ይህ ጥያቄ ከዚህ ማስታወቂያ በኋላ ስድስተኛ ቢሆን አሪፍ አልነበረም? አዘጋጆቹን ግን አያቸዋቸው ስራቸውን። ምን አለ አሁን የዚህ የጥሪ ማሳመሪያውን ስድስተኛ ላይ ቢያደርጉት እና ያ ሁሉ 800 ሰው ከሚራገፍብኝ። ተንኮል አዘል ነገር አይታያችሁም? ትንሽ ይሁን ግድ የለም። በነገራችን ላይ እስቲ ሽልማትን ሸልማችሁ ሰብሰብ ብላችሁ ስትጫወቱ የሚያሳይ picture ኦች፣ ፎቶዎች ወይ ደግሞ አጭር ቪዲዮ የሜዳ ሺ የፌስቡክ page ኣችን ላይ ሜዳ ቻት ላይ ብትልኩልን ወይ ደግሞ በቴሌግራም ቻናላችን ብትልኩልን ከዛ ውስጥ መርጠን በሚቀጥለው ሳምንት ልንሸልማችሁ እንፈልጋለን። እንዴት እንደምትጫወቱ ማየት እንፈልጋለን። ሌሎችም እንዴት እንደምትጫወቱ እንዲያዩ እንፈልጋለን። ስለዚህ እስቲ ላኩልን በሜዳ ቻት በሚለው የፌስቡክ page ኣችንና በቴሌግራም ቻናላችን ላኩልንና እንሸልማችሁ። ወደሚቀጥለው ጥያቄ ስንሄድ ፍንጭ ልስጣችሁ፣ ፍንጭ ልስጣችሁ። እሺ እንትን በሉ። አሁን ብሩን ከነገርኳችሁ መልሱ መናገር ይሆናል። ስለዚህ እስቲ ብር አዘጋጁ። ለማንኛውም ኪሳችሁ ውስጥ ብር አዘጋጁ። እስቲ ያለውን ወጣ ወጣ አድርጉና ጠብቁኝ። 10 ሰከንድ ስለሆነች፣ 10 ሰከንድ ስለሆነች። ጥያቄ 6፣ ከሚከተሉት ውስጥ በ100 ብር ላይ የሌለው የቱ ነው? የልጅ ኢያሱ ቤተ መንግስት፣ የአጼ ፋሲል ቤተ መንግስት፣ አክሱም ሐውልት። ከሚከተሉት ውስጥ በ100 ብር ላይ የሌለው። ብር አውጡ ብያለሁ። 100 ብር አልያዛችሁም ነበረ? ሰብሰብ ብላችሁ ብትጫወቱ አንዳችሁ የትኛው ነው? 100 ብር የነበራት ክብር እኮ በተለይ የድሮ 100 ብር፣ እቺ 200 ብር መጥቶ እንዲህ እንዲህ አቅሉን ሳይስት የድሮ ብር ላይ እንደውም እኮ የሆነ አርበኛ ሁሉ ነበረ እኮ፣ ጎፈሬ ያደረገ እንደዚህ ምናምን ብሎ የሚያስፈራ አርበኛ። የት ሄደ እሱ ሰውዬ? አዎ፣ የልጅ ኢያሱ ቤተ መንግስት፣ የልጅ ኢያሱ ቤተ መንግስት የላቸውም እኮ ሲጀመር። ምን የት ቁጭም እኮ አላሉም። እንዲሁ ሲንከራተቱ ነው የሞቱት። አጼ ፋሲል አክሱም ሐውልትም አለው። 129 129 ሰው ደግሞ እኩል ሰው። የልጅ ኢያሱ ቤተ መንግስት፣ ልጅ ኢያሱ ቤተ መንግስት የሚባል የላቸውም። ከሀገር ሀገር ሲሯሯጡ ነው አፄ ኃይለ ሥላሴ ጉድ ያደረጓቸው። 795 ሰው ይሁን ይሁን። ከ500 ባለፈው 500 ነው አይደለም? አዎ፣ ዛሬ መቼም ከባለፈው ያንሳል ብዬ አልጠብቅም። እስቲ እንግዲህ ወጥሩልኝ አደራ። ኦ ይሄን ጥያቄ እኔ ራሴ አሁን ጠይቄ ነው ምንድን ነው እንደዚህ የሚባል ነገር እንዲህ አለ እንዴ ምናምን ብዬ። ፍንጭ ልስጣችሁ። የጾም ምግብ ነው። የጾም ምግብ ነው። በየአይነት ነገር ሲሰራ አብሮ የሚቀርብ ነገር ነው። እናቶቻችሁ ካሉ ተዘጋጁ፣ ጠይቋቸው። ይህቺ እንቁላል ነገር የምትመስል ናት። እንቁላል ትመስላለች፣ ግን የጾም ምግብ ናት። ጥያቄ 7፣ ቡጥጫ የሚሰራበት ዱቄት ከምን ይገኛል? ከሽምብራ፣ ከባቄላ፣ ከቦሎቄ። ቡጥጫ ዛሬ ነው የሰማሁት እኔ። ቡጥጫ ቡጥጫ ካሜራ ማናችን እያሳየችኝ ነው። ሽምብራ እያለች እየነካች ባለሙያ ናት። ከምንድን ነው የሚሰራው? ከባቄላ ነው? ከቦሎቄ ነው? ቡጥጫ አወቃችሁት ምግቡን? ስልጆ። አሁን እኔ ስልጆ ራሱ ምንድን ነው? ስልጆ አይገባኝም። ስልጆ ከምን እንደሚሰራ ተመራምሬ ተመራምሬ አልደረስኩበትም። ቡጥጫ ምግቡን አውቀዋለሁ፣ ግን ከምን አዎ ልክ ናት። ካሜራማናችንም ልክ ናት። ከሽምብራ 624 ሰው ከሽምብራ፣ ከባቄላ፣ ከቦሎቄ። አልፈርድባችሁም። በቃ ምን ይደረግ። እኔም አላቀውም ነበረ በእውነት። ይሁን። እሺ፣ ኦ ፍንጭ ልስጣችሁ፣ ፍንጭ ልስጣችሁ። ተቀያይረዋል። አሁን እዚህ ምስራቅ አፍሪካ አካባቢ ምርጫ ተደርጎ አዲስ ፕሬዝደንት የቀየረች ሀገር አለች። እሱን የተመለከተ ነው። በቀደም በዓል ነበራቸው። እያሰባችሁበት እንድጠብቁ ነው። ጥያቄው 10 ሰከንድ ብቻ ስለሆነ ለመልስ የሚሰጣችሁ አሁን ከተዘጋጃችሁበት ወዲያው ለመመለስ ያግዛችኋል። ስለዚህ ተዘጋጁበት። ጥያቄ 8፣ በቅርቡ በዓለ ሲመታቸውን ያደረጉ የሶማሊያ ፕሬዝዳንት ማን ይባላሉ? ፕሬዝዳንት መሐመድ አብዱላሂ ፎርማጆ፣ ፕሬዝዳንት መሐመድ አብዱላሂ መሐመድ፣ ፕሬዝዳንት ሐሰን ሼህ መሐመድ ማን ናቸው? በቅርቡ በዓለ ሲመታቸውን ያደረጉ እንዳትሸወዱ። አንደኛው በጣም ወዳጃችን ነበሩ። መለስ ቀለስ ሲሉ ነበር እዚህ እኛም ጋር በጣም ወዳጅ ሆነን ነበረ። አልቀናቸውም፣ ግን እሳቸው ወዳጃችን ይመላለሱ ነበረ። አይገርምም? ግን ሶማሊያም በቃ እንትን በሰላም እኮ መሪ መቀያየር ጀመረች። ሀገር መሪ የተቀየረ በስነ ስርዓት እንኳን ደስ አላችሁ ምናምን ትልቅ እድገት ነው አይደለም? አዎ፣ ወይ ወይ ወይ፣ ይሄ እኮ ነው። ፎርማጆ እኛ ያልኳችሁ ናቸው። አቤት አቤት፣ 246 ሰው ከባለፈው ወረድን። ምን ይደረግ እንግዲህ 246 ሰው። ፕሬዝዳንት መሐመድ አብዱላሂ ፎርማጆ የተቀየሩት ፕሬዝዳንት ናቸው። እኚህ በጣም የኛ ወዳጅ ነበሩ። በጣም በቃ ቅርብ ነበርን። እኚህ እኛው ናቸው። ፕሬዝዳንት ሐሰን ሼህ መሐመድ አሁን ተቀይረዋል። የሶማሌ ፕሬዝዳንት በዓለ ሲመታቸው በቀደም ነበር እንዳለ የምስራቅ አፍሪካ ሀገር ፕሬዝደንቶች፣ የአፍሪካ ፕሬዝደንት፣ ከመካከለኛው ምስራቅም ሰዎች ነበሩ። በደመቀ ሁኔታ ተከብሮላቸዋል በዓሉ። አይታችሁታል አይደለም? እሳቸው ናቸው። በጣም ብዙ ሰው ወደቀብኝ፣ ግን ምን ይደረግ። እሺ፣ ኦ ይሄኛው ፍንጭ ልስጣችሁ። ፍንጭ ያስፈልገዋል። ዘጠነኛው ጥያቄ ፍንጭ ይፈልጋል። ፍንጩ ምንድን ነው መሰላችሁ? አንደኛ የታሪክ ጥያቄ ነው። የታሪክ ጥያቄ ነው። የታሪክ ጥያቄ መሆኑን miss እንዳታደርጉ፣ እንዳትስቱ። ሁለተኛ ትልቁ አገር የት ነው አይደለም ጥያቄው። ትልቁ አገር የት ነው አይደለም ጥያቄው። 246 ሰው ልብ ብላችሁ ስሙ። ስለዚህ የታሪክ ጥያቄ መሆኑን አስቡ። ሁለተኛ አገር አይደለም ጥያቄው። ይሄንን በአእምሯችሁ ያዙ። ግልጽ ነው። ስለዚህ ወደ ጥያቄው፣ ጥያቄ 9፣ በዓለም ታሪክ በጣም ትልቅ ግዛት የነበረው empire የቱ ነው? የሞንጎል empire፣ የዛግዌ empire፣ የኦቶማን empire። ታሪክ ጥያቄ ነው። ከበድ ይላል። ይገባኛል፣ ይገባኛል። የሞንጎል empire ነው? የዛግዌ empire ነው? የኦቶማን empire ነው? የትኛው ነው? ትልልቅ ግዛቶች ነበሩ። እነ አሌክዛንደር the Great የግሪክ empire ምድር ተብላ ትታወቅ የነበረችውን በሙሉ ያሸነፈ ነው አሌክዛንደር the Great። ከዛ በኋላ የመጣው ደግሞ የሮማ empire አለ። በጣም ብዙ ሰፊ ዓለም የያዘ እዚህ እስከ ግብፅ ድረስ። አውይ የሞንጎል empire ነው። የሞንጎል empire፣ አቤት አቤት አቤት። ኦቶማን empire ልክ ነው፣ የቅርብ ጊዜ ነው። የሞንጎል empire ሞንጎሊያ ከምትባለው አካባቢ ተነስቶ ምስራቅ ኤዥያን ምናምን፣ ቻይናዎች ግንብ ያጠሩት እኮ ሞንጎሎቹን ለመከላከል ነው።
በጣም ይኸው ከጃፓን ባህር ተነስቶ ምናምን በጣም ሰፊ ግዛት የነበራቸው ናቸው። በጣም ተዋጊዎች ናቸው። ትልቅ ታሪክ የነበራቸው ናቸው። አይ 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 አይ፣ 31 ሰው ቀረኝ። ይሁን፣ ለእናንተ ይባርክላችሁ ለ31ዶቹ። ወደ መጨረሻው ጥያቄ ከመሄዳችን በፊት የስፖንሰራችንን መልእክት ሰምተን የመጨረሻውን ጥያቄ እንሰማለን። ሜዳሺ ወደ መጨረሻው ጥያቄ፣ የመለያው ጥያቄ፣ ፍንጭ ለመስጠት በፍጹም አይመችም ጥያቄው። ግን ምናልባት ፍንጭ ከሆናችሁ ቅድም የስፖርት ጥያቄ ነው፣ ቅድም ተመልሷል። ቅድም መልሶ አለ። ከ31 ሰው ማንም በቃ ይህንን መሳት የለበትም። ከ31 ሰው ግልጽ። ጥያቄ 10፣ ኢትዮጵያ ግብፅን ስታሸንፍ አቡበከር ናስር ስንተኛውን ጎል ነው ያስቆጠረው? ስንት? 2-1-0። ኢትዮጵያ ግብፅን ስታሸንፍ አቡበከር ናስር ስንተኛውን ጎል ነው ያስቆጠረው? ሁለተኛውን ነው? አንደኛውን ነው? ምንም አላስቆጠረም። አቤት አቤት አቤት! በጣም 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 ቀላል ጥያቄ ነው። ለ10ኛ ጥያቄ 31 ሰው ከዚህ ውስጥ መሳት የለበትም። በጣም የሚያጓጓ ነገር ነው። ከዚህ ውስጥ እንዴት አንድ ሰው እንዴት ይጎላል? እንዴት ይጎላል? አቡበከር ናስር ስንት ነው ያስቆጠረው? ነው በጣም ጥሩ ተጫውቶ ጎል አላገባም ነው ወይስ? አንበሳ አንበሳ! በቃ ጎል አላገባም። በጣም ቆንጆ ነው የተጫወተው። ሽመልስና ዳዋ ናቸው ያገቡት። በጣም ጥሩ። 22 ሰው፣ 22 ሰው፣ 32፣ 32 ሰው፣ 32 ሰው፣ 32 አሸናፊዎች አግኝተናል። እናመሰግናለን። እስከ ሳምንት፣ መልካም ሳምንት። እንወዳችኋለን። ቻው።